ኢትዮጵያና የፍልሰታ ጾም፣ ኢትዮጵያና የፍልሰታ ጾም ምንድነው ያገናኛቸው የሚል አንዳንድ ሀሳብ ለምን እስቲ አንነጋገርም? ምክንያቱም ጾም የሚጾም ሰው በነገራችን ላይ በጣም አንበሳ ጀግና የሆነ ህዝብ ነው። ጾም ደግሞ በመጾም ኢትዮጵያ በጣም የበዛ የጾም ከ200 አካባቢ የሆነ ቀን ከአመት ውስጥ ለጾም ታደርጋለች እና ሸንቃጣ ነው ህዝቧ። የኢትዮጵያ ህዝብ ሸንቃጣ ነው፣ ቆፍጠን ያለ ነው፣ የተረጋጋ ነው። ምክንያቱም ሲባል መብላትና መጾም ልዩነቱን ያውቃል። የኢትዮጵያ ህዝብ በቀደመው ጊዜ መብላት ለምንድን ነው የሚበላው፣ ለምንድን ነው የሚጾመው የተረዳ ነገር ነው። ስለዚህ የቀደመው የኢትዮጵያ ህዝብ ለሆድ የሚኖር ህዝብ አይደለም። ያም በምን ትቀርጸዋለህ? በጾም። ጾምን በጣም ያበዛ ሰው ነው። ጾም ደግሞ የኔታ ደጉ ዓለም ካሳ የሐዲስ ኪዳን መምህራችን በቅድስት ሥላሴ መንፈሳዊ ኮሌጅ ያስተማሩን አንድ ንግግር እሳቸው ናቸው ያሉት ተብሎ በማህበራዊ ገጾች ላይ ሲተላለፍ አይቻለሁ። ምንድነው? እስክትታረም እንጂ እስክትታመም ድረስ አትጹም የሚል። እስክትታመም አይደለም መጾም ያለብህ። የሚጾመው ለመታረም ነው። ለመታረም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋናው ዓላማዋ የጾም ዓላማዋ ህዝብ ማስራብ አይደለም። ህዝብን ድህነት ማለማመድ አይደለም። ህዝብን በሽታ ውስጥ መክተት አይደለም የኢትዮጵያ ኦርቶዶክስ ዓላማዋ። ለዛ ነው እኚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ አባት የሐዲስ ኪዳን ሊቅ እድል ገጥሞኝ በቅድስት ሥላሴ መንፈሳዊ ኮሌጅ የሐዲስ ኪዳን ጥናትን ያስተማሩኝ። ያው ለመማር የተዘጋጀ ተማሪ ብዙ አልነበርንም። በእርግጥ ስርዓተ ትምህርቱም ለሊቃውንቱ የሚመች አይደለም። በእውነት ለመናገር የዘመናዊ ትምህርት ከአንደኛ ክፍል KG፣ elementary፣ ሁለተኛ secondary school፣ የዩኒቨርሲቲ የምንለው ከነ ስም አጠራሩ ራሱ ኮተት ነው። ማለት ምንም የሚያስጨብጠው ይሄን እዚህ ግባ የሚባል ነገር የለም። የኔታ ሊቀ ሊቃውንት አባ ገብረ ኪዳንም በቅርብ ሲናገር እንደሰማሁት አምስተኛ ዓመት የሆንክ ልጅ አንደኛ ዓመት የተማርከውን ብትፈተን ግማሽ ታመጣለህ ወይ የሚለው ጥያቄያቸው በጣም እኔ እውነት ለመናገር ግማሽ ራሱ ካመጣው ጎበዝ ነኝ። ምክንያቱም ባሉኝ ዲግሪዎች ላይ አምስተኛ ዓመት የተማርኩትን በኋላ የቤተ ክርስቲያኗ ትምህርት ግን ከዚህ ይለያል ማለት ነው። የዛሬ 50 ዓመት የተማርከውን ትምህርት ከ50 ዓመት በኋላ ሰው መጥቶ ቢጠይቅህ፣ ለምሳሌ ውዳሴ ማርያም ብትጠየቅ ትችላለህ ወይ ብትባል የዛሬ 50 ዓመት ሊሆን ይችላል እኮ የተማርከው፣ ታውቀዋለህ። ለምንድነው ልታውቀው የቻልከው? የቤተ ክርስቲያኗ ፍልስፍና የማይጠቅም ነገር አታድርግ የሚል ፍልስፍና አላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ጾም ካልጠቀመ አትጾም፣ ከጠቀመ ግን ጹም። ተራብ አይደለም፣ ተሳቀቅ፣ ተቸገር፣ ተጨነቅ፣ ምግብ እያየ ምራቅ እየዋጥ ሰዎች ሲበሉ እያየ እየጓጓ ምናምን ኑር የሚል የቤተ ክርስቲያን ዝርክርክ ትምህርት የላትም። ጽድት ያለ ትምህርት ነው ያላት። ጽድት ያለ አቋም እንዲኖርህ ሰውነት የተስተካከለ ቆፍጣና በየትኛውም ሰዓት ቀልጠፍ ፈታ ረጋ ብለህ እንደፈለግ መሄድ እንድትችል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ለሀገሪቷ ዝም ብላ አይደለም የጾም ብዛት ያሸከመችው፣ ሸክም አይደለም። የፕሮቴስታንቱ ዓለምና ብዙዎቹ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይወቅሷታል። ማለት ፍልስፍናቸው እኮ ነው ችግሩ። ሆድን ማዕከል ያደረገ ነው የእነሱ ፍልስፍና። ሆድን ማዕከል ያደረገ ፍልስፍና ስለሆነ ያላቸው ሆድን ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ፍልስፍና አምላክን ማዕከል ያደረገ ነው። ሆድን የፈጠረውን እግዚአብሔርን ነው ማዕከል ያደረገው። የሌላው ሃይማኖት ፍልስፍና ከሆድ ነው የሚነሳው፣ ከምቾት ነው የሚነሳው። ምቾትን ከፈጠረው አምላክ አይደለም። ልዩነት እኮ እዚህ ጋር ነው። እንዲህ እኮ ተራ ነገር አይምሳል። ሸክም አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሸክም አላሸከመችም። ማንም አንገት ላይ ክር አንጠልጥለህ ሂድ ተሳቀቅ ምናምን አላለችም። በጠስ ከፈለግ ለራስህ ስትል ነው የምታደርገው። እግዚአብሔር አስገድዶ ክርስቲያን እንድትሆንለት አይፈልግም። ጸድቃለሁ ካልክ አድርግ። በቃ ጸድቃለሁ፣ ቀደሳለሁ፣ ኃይል አገኛለሁ፣ ብርታት አገኛለሁ፣ ሌላ በፍጹም እዚህ ምድር ላይ የሌለ ኒውክሌር ቦምብ የመሰለ ነገር እታጠቃለሁ፣ ከሰማያዊው ኃይል ጋር እገናኛለሁ የምትል ከሆነ አንገት ላይ ክሯን ታደርጋለህ። ከበሮ ስትመታ አትሞላፈጥም። ገብቶሃል? ነጠላ ስትለብስ፣ ነጭ ስትለብስ የቅዱሳን ጉባኤ የዮሐንስ በራእዩ የተናገራቸው የእነዚያ የቅዱሳን ህብረት ስለሚሆን እንዲህ ሙልፍጥፍጥ አትልበት ሚሊኒየም አዳራሽ ላይ ቁጭ ብለህ ማለት ነው። ይህ ስድነት ነው፣ ብልግና ነው። ቲያትር አይደለማ፣ ክርስትና ቲያትር አይደለም። ይህ ግላዲያተር ገዳይ እኮ ማለት ነው። አሁን የሚሊኒየም አዳራሽ የሰማሁት አይነት ኮተት የሰማሁት ምንድን ነው?
የገዳዮች ነው። መግደልን ማለማመድ ነው። ትውልድን ፌዝ፣ ትውልድን ቀልድ፣ ትውልድን ነውር፣ ትውልድን ስድነት ማስተማር ነው። የወንጌል አይደለም። ክርስቶስ እንዲህ አይነት ነገር አላስተማርም። ኢትዮጵያዊነትም በስነስርዓት ሲስተካከል አሁን መንግስታት እየነቁ ነው። የኢትዮጵያ መንግስት እየነቃ ነው። ኢትዮጵያ አይመጥናትም። የኮሪደሩ ልማት ገና ገና አይመጥናትም። ኢትዮጵያ የ riverside ልማት አይመጥናትም። የአባይ ሀገር ነች። የጣና ሐይቅ ሀገር ነች። አባቴ ቀይ ባህር ጎኗ ነው ያለው። ኤደን ገነት አጠገቧ ነው። ብዙ ታሪክ አላት። ከአክሱም ከኤርትራ ጀምሮ እስከ ሶማሊያ ድረስ፣ ከጅቡቲ እስከ ሱዳን፣ ምናልባትም እስከ ካሜሮን እና ሞሮኮ ድረስ የሚነገር ሌላ ለየት ያለ ታሪክ አላት ኢትዮጵያ። ገና አልተወራላትም። እስከ የመን፣ ህንድ፣ አውሮፓ ድረስ ሊዘልቅ የሚችል ገናና ታሪክ ያላት ሀገር ነች እንጂ የደካሞች ሀገር አይደለችም። ያን እነዚህ ዝናዋ ከፍ ብሎ የኋላዎቹ ሲነገርላቸው ሲወራላቸው ታሪካቸው የሚያምረው ለምንድን ነው? አዎ ሁሉ ነገር በልክ ነው የሚያደርጉት። ፍልስፍናቸው ከደስታ፣ ከፌዝ፣ ከኩረጃ፣ ይህም ከመጨማለቅ የሚመጣ አይደለም። የኢትዮጵያ ፍልስፍና የደስታ ምንጭ ከሆነው፣ ሆድን ከፈጠረው፣ አየራትን ፈጥሮ ደስ ከሚያሰኘን፣ ዝናብን ውሃን ከሰጠን አምላክ ፍልስፍናው ከዛ ነው የሚመዘዘው። እግዚአብሔር አየህ ነገሮችን ሁሉ በልክ እንድናደርግ ይወዳል ማለት ነው። ምክንያቱም አስበህ ከሆነ ዝም ብለህ መሸት ሲል ኮከቦችን ተመልከታቸው። አንዱ ኮከብ ከአንዱ ጋር ሲጋጭ አይተህ ታውቃለህ? አታውቅም። አይተሃል? አታውቅም። ወንዞች ከወንዞች ጋር ሲጋጩ፣ ተራራ ከተራራ ጋር ሲላተም ምናምን አይተሃል? ይሄ አይሆንም። በእግዚአብሔር ስርዓት ሁሉ ነገር በስነ ስርዓት ነው የሆነው። ሁሉ በአግባብ ነው እግዚአብሔር ያደረገው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾምን የምትሰጠው ለምንድን ነው? አንደኛው ማለት ኩላሊትክ ከሳምባ፣ ሳምባ ከልብ፣ ልብክ ልብ ከአይምሮክ እንዳይምታታ ነው እኮ። ተንገዳግደህ ቱቦ ውስጥ እንዳገባ የሆነ ድመት ይመስል ምን ቅርጽ አልባ ግመር ይመስል ሆድክ አብጦ ደረትህ ተነፍቶ እግርህ እጅ ሰልሎ እግርህ ሰልሎ የሆነ kwashiorkor ያጠቃው በሽታ የሆነ ያለበት ይመስል የሆነ ሆድክ ቦምቦሊኖ አክሎ የሆነ ቅርጽ አልባ የሆነ ፊት ጭንቅላት ትልቅዬ የሆነ ምጠጥ ያልክ ግን እንዳትሆን ነው። አንዴ ለተማርነው ሳይንስም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ይጠቅማል። ጾም ማብዛቷ አየህ ሆድን ከፈጠረው አምላክ ጋር ጭውውት ስላላት ነው። ለዚያ ነው ሊቋ መጋቢ ሐዲስ የኔታ ደጉ ዓለም ካሳ በረከታቸው ትድረሰን። አዎ ነፍሳቸውን ይማርልን። እንደው በእውነት በረከታቸው ትድረሰን። ሳንጠቀምባቸው ሳንረዳቸው የኢትዮጵያ ሊቃውንት ችግሩ ልክ ሲሞቱ ነው የምናመሰግናቸው። ችግሩ ለምንድን ነው ስትል የሞተ ትምህርት ውስጥ ስለሆነ ያለ ነው። ሲሞቱ ነው ማጣታችን የሚገባል። ከነሱ ጋር ብንሆን ከነሱ ጋር አጠገብ ብንሆን ብንማረው ግን በሕይወት ሳሉ እናከብራቸዋለን ሳይሆን ይሄ ማክበር ደግሞ በነገራችን ላይ ማክበርም ስድነት አለው። የኢትዮጵያ አሁን የዘመኑ ማክበር በጣም ስድነት አለው። አሁን ለምሳሌ አሁን አለ ዶክተር ዮናስ ብሩ ልጆቼን ሰው በመጣ ቁጥር ቁጭ ብድግ በሉ ብዬ አላስተማርኳቸውም። የኢትዮጵያ ባህል culture stupid ብሏል። አባቴ የኢትዮጵያ culture stupid አይደለም። የኢትዮጵያ culture stupid ነው ብሎ የሚያስብ ሰው stupid ነው በነገራችን ላይ። ለምን መሰለ? Culture ኡ ዝም ብሎ አይደለም የመጣው፣ ከኑሮ ነው፣ ከህይወት ነው። ሽማግሌ አባት እናትህን አክብር የሚለውን በትክክል ከመተግበር የተነሳ ነው። ያልተቆነጠጠ ትውልድ ነው ዛሬ ሴት እየደፈረ ወንድ እየደፈረ ያለ፣ ያልታረመ ያልተገራ። እንዲህ ስንት ስድነት። በነገራችን ላይ እኔ ሌሎችን ለመውቀስ አልበቃም። እኔ ራሴ ስድ ነኝ እና ነበርኩ። አሁን እንኳን ዛሬ እግዚአብሔር ይመስገን ዛሬ ፍልሰታን አንደኛዋን ቀን አስቀድሻለሁ። ነገ ግን ማስቀድስ አይመስለኝም። ለማንኛውም ዛሬ አስቀድሻለሁ። ይህን የመሰለ በረከት አግኝቻለሁ ከእመቤታችን ከቅድስት ድንግል ይህን ቅዳሴ በማየቴ፣ ይህንን የናፍቀኝን የእመቤታችን ቅድስት ድንግል ማርያምን ጸሎት በመስማቴ፣ ጌታ ሲመሰገን ስላየሁት፣ ልጇ መድኃኔዓለም ኢየሱስ ክርስቶስ አዎ ስጋው ሲበላለት ደሙ ሲጠጣለት ካህናት ሲቀድሱለት ሲያመሰግኑት ሲያቆርቡን ስላየው በጣም ቀንቻለሁ። እግዚአብሔር እንደው እድሜ አድሎ ጊዜ ሰጥቶኝ ለመቁረብ ደግሞ እድል ቢሰጠኝ ደስ ይለኛል። ንስሐዬ ተስተካክሎ ልቤ ተስተካክሎ እንድቆርብ እመኛለሁ። እና ምን ልል ብዬ ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾምን ያበዛችው ዝም ብላ አይደለም፣ ዝም ብላ አይደለም። የፍልስፍና ውጤት ነው። ፍልስፍና የነገረ መለኮት ሊቁ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሹመት የተሰጠው ምን ይመስለኛል የሚዲያ ክፍል ነው አላውቅም፣ አይ የሚዲያ ክፍል አይደለም፣ የውጭ ግንኙነት ወይ የሆነ ቦታ ሹመት የተሰጠው መምህር ግርማ አባቱ ፕሮፌሰር ምንድነው የጻፈው? የ Western ኑ civilization anthropocentric ነው። የ Eastern civilization የኛ የኢትዮጵያውያን ማዕከል ያደረገው፣ ይቅርታ፣ የሶሪያ፣ የህንድ፣ የአርመን፣ የኦርቶዶክሳውያን ነው። የምስራቃውያን የምንባለው የመካከለኛው ምስራቅ የምንኖረው በተለይ ደግሞ ኢትዮጵያን የተራቀቁበት ፍልስፍና theocentric ነው። አሁን በዘመናዊ ትምህርት ከአንደኛ እስከ ዩኒቨርሲቲ እስከ PhD ድረስ ስትሄድ anthropocentric ነው። PhD ም ተምረህ ትቅበዘበዛለህ። ዲግሪም ይዘህ ቅብዝብዝ፣ ማስተርስም ይዘህ ቅብዝብዝ፣ PhD ም ይዘህ ቅብዝብዝ፣ ዲግሪም በቃ ሚሊዮነርም ሆነ መቅበዝበዝ፣ ሀብታምም ሆነ መቅበዝበዝ፣ ሁሉ የፈለግከው የተመኘኸውን ነገር ሁሉ አሳክተህ የምትቅበዘበዘው ለምንድን ነው? ውስጥ በቃ የሆነ anthropocentric ነው። Anthro ሰውን ማዕከል ያደረገ ነው። የሰውን ደስታ፣ የሰውን ምቾት፣ ፍልስፍናው የሰውን ምቾት፣ የሰውን ደስታ ነው ማዕከል ያደረገው። ታሪክ ሲጠና የሰውን ማዕከል ባደረገ፣ ሰውን ብቻ ማዕከል ባደረገ ነው። ምክንያቱም ሰማይና ምድርን እግዚአብሔር ፈጠረ ብሎ አይደለም ታሪክ የሚጀምረው፣ evolution ብሎ ነው የሚጀምረው። ካሉት ብዙ አንቀጾች ዋናው evolution ብሎ ነው የሚገፋል። ባዮሎጂ ስትገባ "We are product of evolution" ብሎ ነው የሚያስተምረው አይደል? የዳርዊንን አይደል ፍልስፍና የተማርነው? ስንጠጣ የከረምነው ስንት ዓመት ጎመን እንኳን ተክለን ማምረት አልቻልንም። እንኳን የሰውን ጭንቅላት ሊያንጽ ትምህርታችን ማለት ከንቱ የሆነ፣ ምዕራባውያን ለራሳቸው ፍልስፍና ስላልነበራቸው ሰውን ማዕከል ያለ ፍልስፍና ነው። በቃ ስልጣኔ አሜሪካ ከተሰራች 400 ዓመቷ ነው። ከዛ የዘለለ ታሪክ የላትም። እኛ ከአሜሪካ ልትነጻጸር የሚገባ ከጎንደር ቤተ መንግስት ጋር ነው እንጂ ከአክሱም ከላሊበላ ጋር አይደለም። አውሮፓውያን ደግሞ ሊነጻጸሩ የሚገባቸው ከላሊበላው ጋር ብቻ አይደለም፣ ከአክሱም ጋር እነሱ አቅም የላቸውም። ምናልባት ከአውሮፓውያን ቢነጻጸሩ ከላሊበላ፣ ከቅዱስ ይምርሃነ ክርስቶስ፣ በዛ ዘመን ከነበሩት የ12ኛ፣ 11ኛ፣ 13ኛ ክፍለ ዘመን ስልጣኔ ጋር ነው። የግሪክ የሜሶፖታሚያ ምናምን የምትለው እኮ ስልጣኔ ከአክሱም ጋር ነው ሊተያይ የሚገባው። ማለት ኢትዮጵያ ወዳጅ ፍልሰታና ኢትዮጵያ በጣም ለየት ያለ ታሪክ አላቸው። 15 ቀን ነው አዲሱን ዓመት ከመቀበል በፊት የምትጾመው ጾም ነው። ጾሙ ደግሞ የሚገርመው ሴቶች የሚከበሩበት ጾም ነው። የሴቶችም ሴት ከሴቶችም ይልቅ ከወንዶችም ይልቅ ደግሞ የምታስደንቅ የሆነች ሴት የተገኘችበት ጾም ነው። 64 ዓመት በምድር ላይ ኖራ የተገበረችውን የፈጸመችውን የህይወቷ ታሪክ የሚነገርበት ጾም ነው። ውዳሴዋ ይተረካል፣ ቅዳሴዋ ይተረጎማል። ዛሬ እግዚአብሔር አድሎኝ ውዳሴ ማርያምም ሲተረጎም ቅዳሴ ማርያሟም ሲተረጎም የመስማት እድሉ አለኝ። ታዲያ ይህን የመሰለ ወርቅ ትምህርት የያዘች የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቴ ፍልሰታና ኢትዮጵያ በጣም ለየት ያለ ግንኙነት ነው ያላቸው። እና ይህ ፌሚኒዝም የሚሉት እንደውም መጀመሪያ ማጥናት ያለባቸው ፍልሰታን ጾም ነው መጀመሪያ ማጥናት ያለባቸው። ፍልሰታ ጾም ማጥናት ከከበዳቸው የፌሚኒዝሞች እናት አድርገው ድንግል ማርያምን ማጥናት አለባቸው። እንዴ የነብዩ መሐመድን እናት ልታጠና የምትችልበት ታሪክ የለህማ። እስቲ አጥና አምጣ እስቲ። የአብርሃምን እናት አምጣ እስቲ። የሙሴን እናት እስቲ። አዎ የሙሴ እናትስ አላት፣ የሚጠና ነገር አላት። አዎ የፈርዖን ቤተ መንግስት ወርቅ የሆነ ልጅ ነው ያሳደገችው የሙሴ እናት። ከወርቅም ወርቅ የሆነች ከሙሴ እናት ይልቅ ደግሞ የምታስደንቅ እናት ድንግል ማርያም አለች። እና በ75 ዓመቱ አካባቢ እንዲጠብቃት እቺ 15 ዓመት ልጅ የተሰጠችው ዮሴፍ የሚባል አይሁዳዊ አለ። ጻድቅ ነው። እሱ 75 ዓመት አካባቢ ነው እድሜው እና ድንግል ማርያም 15 ዓመቷ ነው። እሱ 75 አሮጌ ሽማግሌ ትልቅ ሰው ነው ማለት ነው። ኖሮ የጨረሰ፣ ሚስቱ የሞተችበት፣ ልጆች አሉት፣ አረጋዊ ነው። ትልቅ ደግሞ ዝም ብሎ ተራ ሽማግሌም አይደለም። 90 ዓመት 80 ዓመት የሆናቸው ተራ ሽማግሌዎች እኮ ኮልኮሌዎች ሀገራችን ላይ ሞልተዋል። ተራ የሆኑ አስተሳሰባቸው ገና የሆነ ከጭቃ አስተሳሰብ ያልወጣ ከመንደሬነት ያልወጣ አስተሳሰብ ያላቸው ሰዎች አሉ። ወርቅ የሆኑ ደግሞ ልጆችም አሉ። ሁሉ ሽማግሌ የበሰለ ነው ማለት አይደለም። ግን ዞሮ ዞሮ ሽማግሌ አይናቅም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት እኔ ለንግግር ያህል ተናገርኩትኝ እንጂ ሽማግሌ መግፋት አይቻልም፣ መስደብ አይቻልም፣ ማቃለል አይቻልም። እድሜ የሰጠው እግዚአብሔር ለምን እንደሆነ አታውቅምና እጅን አታንሳበት።
አስተሳሰቡን የነገርኩህ እንጂ አባቴ ምንም አልተማረም እና ቆረቆንዳ ነው ምንም አይረባም ብለህ ብትገፋው ይገፋል። እግዚአብሔር የሚጥልህ አለ። አባትና እናትህን አውጣ ብሎ የ United Nation አይደለም ሕግ ያስቀመጠው እግዚአብሔር ነው። አባትህን የሰራው እግዚአብሔር ነው። አባትና እናትህን አክብር ብሎ አስርቱ ትእዛዛት መካከል ሶስተኛውን የሰጠክ፣ አራተኛውን ይቅርታ የሰጠህ ገብቶሃል አይደል? አባትና እናትህን አክብር ያለ ምንድነው? ምንጭህ ናቸው። በቃ መነሻ አንተ ናቸው። እውቀት ላይኖራቸው ይችላል። መኪና መንዳት ላይችሉ ይችላሉ። መርከብ፣ አውሮፕላን ላይ ሄደው ላያውቁ ይችላሉ። የተሻለ ነገር ላያውቁ ይችላሉ። እንደኔ እናት እንደኔ አባት ማለት ነው። ግን ከኔ እናቴም ከአባቴም ይልቅ እኔ ጭቃ፣ ምናልባት ስድብም ካለ ብስብስ፣ ቆሻሻ ልትለኝ የምትችለው የሚገባኝ ሰው እኔ ነኝ። ሁለቱም አርፈዋል። በነገራችን ላይ ከ10 ዓመት ሁለቱ በላይ ሆኗቸዋል። ግን ሞተው ይበልጡኛል። አይገርምህም እንዴ? በህይወት መኖር እንኳ ሞተው ይበልጡኛል። ስለ እኔ ከምታወራው ይልቅ ሞተው ስለ እነሱ የምታወራው ነገር ወርቅ የሆነ ነገር ነው የምታወራው። ደስ ይላል። ኖሮ ማረፍ በቃ ሞተህም አትረሳም። እንደዚህ ነው እና አባትና እናትህን አክብር ብሏል። እኔ አንዳንድ አስተሳሰባቸውን ልወቅስ ብዬ ነው። ማለት ሁሉ ሽማግሌ አይሰማም፣ ግን ገፍትረህ ሂድ ማለት አይደለም። እግዚአብሔር አባትህን የወለደህን አባት ብቻ አይደለም አክብር ያለ አባቴ፣ ሽማግሌ ጠቅላላ አክብር። በቃ ተነሳለት። እንደ ዶክተር ዮናስ ልጆች የሚነግርህን ሰው ተወው። እሱ ፖለቲካው የዓለም ሳይንስ አጡዞት ነው ማለት ዓለምን የፈጠራት ሳይንስ ስለሚመስለው ወይም በግማሹ እሱ የሚመራት ስለሚመስለው በጣም ስለሚጨነቅ፣ ስለሚሳሳ፣ ስለሚያስብ ከተማረው ካወቀው ነገር አንጻር ነው እና መስሎትም ነው። በነገራችን ላይ ከሚያውቀው እውቀት አንጻር የኢትዮጵያ ባህል ስድ ደካማ የሚያደርግ፣ ቆረቆንዳ የሚያደርግ፣ ድሃ የሚያደርግ መስሎት አይደለም። ብር ያገኙት የት ደረሱ? ምንም የትም አይደርሱ። አሜሪካውያን የት ደረሱ? አሁን የእሱ ልጆች የተሻለ ኑሮ ይኖራሉ። እውነት ነው። ከኔ 10,000 እጥፍ ይሻላል። ግን አባቴ እኔም ስቄ ነው ማድረው፣ እነሱም ስቀው ነው የሚያድሩት። እኔም ደስ ብሎኝ ነው ማድረው፣ እነሱም ደስ ብሏቸው ነው የሚያድሩት። ምንም የተለየ ነገር የለም። ምንም ከሰማይ በታች አዲስ ነገር የለም። እባክህ ሳይንስ አይሰጥህም አባቴ። ኢትዮጵያውያን ግን በስለዋል፣ በስለዋል። የጥንቱ ትምህርት ያበስላል፣ የዛሬው ያሳርራል። የጥንቱ ያበስላል። የጥንቱ ህልም ቅዠት አያደርግብህም ህልምህን። የአሁኑ ግን ህልም ሳይንሱ እኮ ራሱ ቅዠት ነው የሚያደርገው፣ ብኩን ነው የሚያደርገው። ተስፋ ያሳጣሃል፣ የደስታ ምንጭን ያሳጣሃል። እና የምዕራቡ ስልጣኔ anthropocentric ነው፣ ሰውን ማዕከል ያደረገ ነው። የ Eastern ኑ ወይም የኢትዮጵያው ስልጣኔ ደግሞ theocentric ነው፣ God እግዚአብሔርን ማዕከል ነው፣ God center ነው። እግዚአብሔርን ማዕከል ያደረገ ስልጣኔ ነው። እግዚአብሔርን ማዕከል ባደረገው ስልጣኔ ውስጥ ደግሞ እግዚአብሔራውያንን ጠቅላላ ገፍተህ አትጥላቸውም። አዎ አትጥላቸው። ሰማያት የእግዚአብሔር የእጁ ስራ እንደሆኑ ይገባሃል። ምድር የእግዚአብሔር የእጁ ስራ እንደሆነች ትረዳለህ። ስለዚህ ድንግል ማርያምን ያለ ምክንያት እንዳልወደዳት ይገባሃል ማለት ነው። ድንግል ማርያምን ያለ ምክንያት እንዳላከበራት ይገባሃል ማለት ነው። የ75 ዓመት ሽማግሌ ዮሴፍ የሚባልን ተው ከእሷ ዞር እንዳትል ብሎ መልአክ የላከበት ለምን እንደሆነ ይገባሃል ማለት ነው። የ75 ዓመት ሽማግሌ ነው እና ኋላ ደነገጠ። እሱም ራሱ ቅድስናዋን ያውቃል፣ ንጽህናዋን ያውቃል። ደግሞ ጸንሳለች ይላል። ይሄንን ነገረ ማርያም በሚለው ዲያቆን ሽመልስ መርጊያ በጻፈው ሰሞኑን 400 ብር እየተሸጠ ባሉ መጽሐፍት አንዳንድ ቦታ ላይ 320 350 ልታገኝ ትችላለህ። በጣም በጣም በፍልሰታ ብቻ ሳይሆን ለፕሮቴስታንቶችም ለሙስሊምም ለማንም ይጠቅማል። ሶሪያውያን ምን ይሉ ነበረ ስለ እመቤታችን የሚለውን አንብቦ መረዳት ጥሩ ነው። ለዚች እናት ከዚች እናት ጋር ያወራውን ውይይት በጣም በጣም በሚገርም መልኩ ይነግራል። ጻድቅ ነው by the way፣ አዋቂ ብቻ አይደለም፣ አረጋዊ ብቻ አይደለም፣ ዝም ብሎ ተራ ሽማግሌ ብቻ አይደለም፣ ጻድቅና ቅዱስ ነው። ለዚህ ነው ከእሷ ጋር ያወራቸው ወሬዎች ትንሽ ከበደው። የ15 ዓመት ልጅ የ75 ዓመት ልጅ ከበደችው። ማስረዳት ማለት ሊረዳት ከበደው፣ አቃተው። እሷ የተረዳችውን እሷ ከመልአክ ከእግዚአብሔር ጋር ተነጋግራ የተረዳችውን ነገር መረዳት ሽማግሌው አቃተው። ሊቅ እኮ ነው፣ አዋቂ ነው፣ በጣም ብስል፣ በጣም የልጆች አባት፣ ስንት ልምድ ያለው ሰው ነው። እና ይህን አይነት እግዚአብሔርን ማዕከል ያደረገ ስልጣኔ የሚወራው የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ነው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየጾምክ እረር ተማረር የምትልክ ቤተክርስቲያን አለች። ለመታረም፣ ሰብሰብ ለማለት፣ ስርዓት ለመያዝ ምንድን ነው አልጠግባይ ሲተፋ ያድራል አይደል የሚባለው?
አልጠግባይ ሆኜ ያደርኩባቸው ቀኖች አሉ ስተፋ። ያንንም ስበላ ያንንም ስጠጣ እንዲህ ስንት ቀን ፑር ፒው ፒው ፑር ሆዴ ምናምን በዚህ በጉሮሬ በታች በላይ ፒው ፒው እያለ ስንቶቻችን ተረብሸናል። አልጠግባይ በቃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ከሆንክ ግን አልጠግባይ አትሆንም። እኛ ስላልሆንን ነው። ገና ነው፣ ይቀረናል፣ ይቀረኛል። እኔ በጣም ይቀረኛል። የሚቀራችሁ መዓት ናችሁ። በጣም ይቀረናል። ሀገራችን እንዲህ የሾቀችው ገና ነው እንዴ። ይሄ riverside አሁን መንግስት የሚሰራው የወንዝ ዳርቻ ልማትና የኮሪደር ልማት ገና እንዴ አይመጥናትም ለሀገሪቷ፣ ገና ነው፣ ገና ነው። ልብ ያለው መሪ ሲገኝ ከዚህ ሺህ እጥፍ የተሻለ ስራ ነው የሚሰራው። ልብ ያለው ኢትዮጵያዊ የሆነ፣ የድንግል ማርያምን የተረዳ፣ ቅዱሳንን የሚያውቅ፣ ላሊበላን የሚያውቅ፣ ቅዱስ ይምርሃነ ክርስቶስን የሚያውቅ፣ የጎንደርን ነገስታት የሚያውቅ፣ ከንግስት ሳባን መብለጥ የሚመክር ሰው ከዚህ በላይ ኢትዮጵያ እንደሚገባት ያውቃል። ያለችው ቀይ ባህር ዳርቻ ላይ ነው። ቀይ ባህር ዳርቻ ላይ መሆኗን ኢትዮጵያ ኦርቶዶክስ ቤተክርስቲያን በደንብ አበጥራ ታውቃለች። ካህናቶቿ ያውቃሉ። አሁን ምንድን ነው መሪዎቹ በጣም በዚህ ልክ መብሰል ይጠበቅባቸዋል። ማለት የኮሪደር ልማቱ የመጨረሻ ጥግ አይደለም። አሁን ይመስለው ብዙዎቹ ሰው ተሸማቆ ነው የሚኖረው። ካሁን ካሁን ፈረስኩ አልፈረስኩ ብሎ ነው። እና ለምን እንደሚፈርስ መንግስት እየነገረን ስላልሆነ ያው ማልማት ነው። ግን እግዚአብሔር ራሱ ክርስቶስ ግን ምንድን ነው ያለው? የሰው ልጅ የሰንበት ጌታ ነው አለ። መንግስት አንድ እየተሳሳተ ያለው ነገር መስራቱ አይደለም፣ ኮሪደር መስራቱ አልተሳሳተም። አሁን እኔን ስራ ማስፈታቱ ስህተት አይደለም። ሰራተኛ በእኔ ምክንያት መበተኔ፣ በየወሩ አስገባለት የነበረውን ገንዘብ ማጣቱ ምናምን እንደ ስህተት አልቆጥረውም። በቃ መፍረስ ነበረብኝ፣ ፈርሻለሁ። በእሱ የፈረስኩት ግን ማለት ከተማዋ ላይ ሌላ ስራ መስራት እንድችል ባንኮች ቶሎ ገንዘብ የሚያቀርቡበት የስራ እድል የሚከፈትበትን ነገር ነግሮኝ አይደለም። ትንሽ ቅር የሚለኝ በመንግስት እሱ ነው። ምክንያቱም እግዚአብሔር ሲፈጥረኝ ሰንበትን አክብር ሲለኝ በሰንበት ተሳቅቅ ብሎ አይደለም። ተጨነቅ፣ አልቅስ፣ ሰንበት የለቅሶ ቀን ነው፣ የሐዘን ቀን ነው ብሎ፣ እድር ቤት ነው እና ሙሾ የምታወጣበት ቀን ነው ብሎ የምትደሰትበት፣ ረጋ በል፣ 6 ቀን ሰራ፣ ሰባተኛ ቀን እስቲ እርፍ በል እስቲ። አየህ፣ ማረፍን ይፈልጋል እግዚአብሔር። ሰው ነህ፣ ሮቦት አይደለም እግዚአብሔር የፈጠረው፣ ያውቃል እግዚአብሔር። ሰው ነህ፣ አቅምህ፣ ስጋዎች፣ ጅማቶች፣ አጥንቶቻችን አቅም አላቸው፣ የተወሰነ ነው መስራት። ስለዚህ ያን ስለሚያውቅ ነፍሳችን ነች ኃይል ያላት ከሮቦት ጋር ከ artificial intelligence ጋር መራቀቅ የምትችለው ነፍስ። ነፍስ ደግሞ እንድትራቀቅ መጾም ያስፈልጋል። ነፍስ እንድትራቀቅ መጾም ያስፈልጋል። የጥንቶቹ ኢትዮጵያውያን እንዴት ኃይለኛ ሆኑ የሚለውን ለማወቅ መጾም ያስፈልጋል። ለዛ ነው የጥንቶቹ ኃይለኛ የሆኑት። ለምን? የፍልሰታ ጾምን ስለሚጾሙ ነው። እና መንግስት ቢናገር ጥሩ ነበረ። ችግር የለም ስራ የፈታችሁ ባይሆን አንድ ጊዜ አብይ አህመድ ዶክተሩ ምን ሲናገር ሰምቼዋለሁ። የአዲስ አበባ ወጣት በራይድ አይሄድም፣ ታክሲ አይከፍልም፣ ሆቴል አይገባም ምናምን ሲል እና እንዲገባ ማድረግ ነው። መሪ እኮ ስራው እንዲገባ ማድረግ አይደል? ያን ሲል ለምን እኔ 2 ዓመት ቢያንስ ራይድ ተጠቃሚ ነበርኩ እየሰራሁ። አሁን እኮ የራይድ አይደለም የታክሲ መክፈል አልችልም። የባስ ነው የሚሄደው። ለምን ስትባል የኮሪደር ልማት። የኮሪደሩ ልማት ለእኔ ነው ወይስ እኔ ነኝ ለኮሪደሩ መልማት ያለብኝ? ክርስቶስ ቢሆን ምን እንደሚል ታውቃለህ? አንተ የኮሪደሩ ጌታ ነህ፣ አንተ የ rivers ልማት ጌታ ነህ፣ አንተን ባለጸጋ አድርጌ ነው የፈጠርኩህ የሚለው ክርስቶስ ነው። ብልጽግና ፓርቲ ደግሞ የሚለው ምንድን ነው? አበለጽግሃለሁ፣ ከሰራን እንበለጽጋለን ነው የሚለው። እንዲሁ ግን ባለጸጋ ነህ የሚል ከክርስቶስ ብቻ ነው። የትኛውም ምድር ላይ ያለ መሪ፣ የአሜሪካ ፕሬዚዳንት ትራምፕ እንኳን ወይ ቤንያሚን ኔታንያሁ ወይ ቭላዲሚር ኤሊያኒስ ሌኒን ነው የሚባለው፣ ሺያ ጂንፒንግ ነው ምናምን የሚባለው የቻይናው ወይ የኮሪያ ወይ ደግሞ የፈረንሳይ በል የጃፓን መጥቶ ባለጸጋ ነህ አንተ፣ እንዲሁ ንጹህ ሰው ነህ፣ በቂ ባለጸጋ ነህ፣ ሀብታም ነህ ብሎ የሚነግርህ የምድር ሊቅ፣ ፕሮፌሰር፣ ፕሬዚዳንት፣ ጠቅላይ ሚኒስትር፣ አዋቂ ምድር ላይ ያለ የለም። ክርስቶስ ብቻ ነው እንዲሁ ባዶህን ባለጸጋ ነህ የሚልክ። እንዲሁ ባለጸጋ ስለሆንክ እሱን ደግሞ በምግብ አታበላሸው። ለመታረም ያህል ጹም፣ ለመማረር አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስትመጣ ኤጭ ደግሞ ገድላት፣ ኤጭ ደግሞ ስንክሳር፣ ኤጭ ደግሞ ድርሳናት ላነብ ነው ምናምን አትበል።
ታሪክ ከሌለ አታንብብ። አንተ እኮ ታሪክ ቢኖር ታሪክ የሰሩ ሰዎች ትወዳለህ። የተሻለ ታሪክ ካለህ ታሪክ የሰሩ ሰዎች ደስ ይለዋል። ጀግናን ጀግና ከኋላ አይመታውም ይላሉ አፄ ቴዎድሮስ ጀግናው። ለዚያ ነው አንድ ጀግና ሽፍታ አግኝተው ከኋላ አርጉት። አረ ተው እሶ ንጉሥ ተው ረፉ፣ ከኋላ አያርጉት፣ አንድ ቀን ስተውኛል ብሎ ይሎታል ሲል ጀግናን ጀግና ከኋላ አይመታውም አሉ። ይህ መሰሪ ሴረኛ እንደዚህ በሹልክልክልክልክ እያለ የሚሄድ የሚልመጠመጥ የሚሸቃቀጥ ምናምን ጀግና አይደለም። ሪሚጦ ወይም የሆነ ብክትክት ያለ ነገር ነው። እና ኢትዮጵያና ፍልሰታ የሚያስታውሱን ነገር ምንድን ነው? መጾም ይጠቅማል። መጾም ይጠቅማል። ለሰማያዊ ብቻ አይደለም የሚጠቅመው፣ ለምድር። ምድርን በትክክል ለመጠቀም የሚፈልግ ሰው ይጾማል። እና የምትጾመው ደግሞ መጋቢ ሐዲስ ደጉ ዓለም ካሳ እንዳሉት ለምንድን ነው? ለመታረም እንጂ ለመማረር አይደለም። ለመማረር አትጹም። ሆድህን አታሰቃይ፣ ጨጓራህን አትጉዳ፣ ጉበትህን፣ ኩላሊትን፣ ጣፊያህን እንዴ አታፈንደው። በቂ ነው የሰጠክ ክርስቶስ፣ የሰጠህን በአግባቡ ተጠቀምበት። ስትጾምም ለመታረም ያህል የቤተክርስቲያን ቀኖና የምትፈጽመው ለመታረም፣ ገድላትና ስንክሳርም ጀግና ከሆንክ ነው ማንበብ ያለብህ። እንዲህ ዝም ብለህ የሰፈር ልጅ ዱርዬ ምናምን ልክስክስ ያልክ መጽሐፍ ቅዱስ ያልገባ መናፍቅ ምናምን ጎዶሎ ነገር ከሆንክ አታንብብ፣ አይጠቅምህም። ገድላትና ድርሳናት ለተራ ሰው አይሆንም። ሻል ላለ አስተሳሰቡ በሰል ላለ ምርምር ለሚወድ ማን እንዴት ኖረ የሚል ማወቅ ለሚፈልግ ከኔ በፊት ትልቅ ሰው አለ ብሎ ለሚያስብ ሰው ነው። እኔ ትልቅ ሰው ነኝ የምትል ከሆነ አታንብብ። መጽሐፍ ቅዱስም አታንብብ። በነገራችን ላይ ማንበብ ያለብህ መጽሐፍ ቅዱስም ትልቅ ሰው አለመሆንን ካወክ ነው። ማለት ከአንተ የሚበልጥ ትልቅ እግዚአብሔር ስላለ ነው። ይሄ ነው እና የኢትዮጵያ ስልጣኔ የኢትዮጵያ ፍልስፍና ምንድን ነው? God center እግዚአብሔርን ማዕከል ያደረገ ነው። እና በመጀመሪያ ቃል ነበረ። ለዛ ነው ፊደል ስንማር አቦጊዳ ሄውዞ ከብር መልእክተ ዮሐንስ ሐዋርያ ቀዳማዊ ንዜንወክሙ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም ውእቱ ዘሰማዕናሁ ወዘርኢናሁ ወዘጠየቅናሁ ወዘገሰስናሁ በእደዊነ እያልን የሚነግሩን የሰማነውንና ያየነውን የዳሰስነውን እውነት እነግራችኋለን ይላል ቅዱስ ዮሐንስ ወንጌላዊው። የእሱን ትምህርት የኢትዮጵያ ኦርቶዶክስ ታስተምራለች ለማለት ነው። እና ኢትዮጵያና ፍልሰታ ይሄ ነው ትብብራቸው። ሆድን ገታ እንድታደርግ ሰማያዊ ዓለም እንድታስብ ምድር ላይ በአግባቡ እንድትኖር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትፈልጋለች፣ ታበረታታለች። ለዚያ ነው ጾም የሚጾመው። የምትሰሙኝ ሰዎች ግን ለምን ዩቲዩብ subscribe እንደማታደርጉ ግራ ይገባኛል። Subscribe አድርጉ። ምንድን ነው ይጠቅመኝ ይሆናል አይታወቅም። Subscribe አድርጉ። ለስራ የሚጠቅም ከሆነ ሀሳብ አስተያየቶቻችንም ስጡ፣ አጋሩ። የተሻለ ስራ እንድሰራ ከፈለጋችሁ ደግሞ ማገዝ በምትችሉት አግዙ። በቁም ነው መረዳዳት ይላሉ አባቴ የሀገሬ ሰዎች። እና ኢትዮጵያና ፍልሰታ እንደዚህ ነው እላለሁ። መልካም ጊዜ። አዎ አይበቃንም? ይበቃናል።